በትላንትናው ዕለት በፒያሳና ሜክሲኮ አካባቢዎች በተካሄደው ግብይት ላይ ያነጋገርናቸው ሸማቾች የእሁድ ገበያ ላይ የሚሸጡ የተለያዩ የኢንዱስትሪና የግብርና ምርቶች ከሌሎች ገበያዎች ጋር ሲነጻጸሩ የዋጋ ቅናሽ እንደሚታይባቸው ለአዲስ ቴሌቪዥን ተናግረዋል።
ዋጋው በጣም ልዩነት አለው። አሁን ምስር 120 ነው ሰፈር ላይ፣ አሁን እዚህ 95። ዘይት አሁን 3 ሊትር እኛ 370 ነበር የምንገዛው፣ እዚህ ደግሞ 280።
ሌላ ቦታ እጠቀማለሁ። እኔ ለምሳሌ ሱፐር ማርኬት እገዛለሁ፣ ሰፈር እገዛለሁኝ። አሁን ሳነጻጽረው ዋጋው እዚህ በጣም የተሻለ ነው። ጥሩ ነው። ሁሉም ነገር ይገኛል ፊት ለፊት ላይ። ዋጋው በአንጻራዊነት የተሻለ ነው። በዛው በተመሳሳይ ጥራት ዋጋው ይሄኛው የተሻለ ነው። በደንብ ልዩነት አለው።
ልዩነት አላቸው። የ10 ብር፣ የ15 ብር እና ልዩነት አለው። በጣም አሪፍ ነው።
ሳሙና ብትጠይቅ 20 ምናምን ብር ነው። ሌላ ቦታ ደግሞ ስጠይቅ 26 26 እንደገና ደግሞ 32 ምናምን የሚሉ አሉ። በጣም ብሩ ቢያንስ የ10 ብር የ12 ብር ልዩነት አለው።
ከተለያዩ ክፍለ ከተማ የመጡ የሸማቾች ህብረት ስራ ማህበራት የኑሮ ውድነቱን ለማረጋጋት በማለም የተለያዩ የኢንዱስትሪና የግብርና ምርቶችን በቅናሽ ዋጋ በእሁድ ገበያ ላይ ለግብይት ማቅረባቸውን ተናግረዋል።
እዚህ በዘይት እንኳን ብንመጣ የ10 ብርና የ5 ብር ልዩነት ነው ያለው በአንዱ ጀሪካን ማለት ነው። ምስር ክክ የ3 ብር፣ የ4 ብር እስከ 10 ብር ድረስ ልዩነት አለው በአንድ ኪሎ። አተር ክክም በተመሳሳይ ከግለሰቡ ከሱቆች ጋር ስናነጻጽረው ከፍተኛ የዋጋ ልዩነት ነው ያለው። በዝቅተኛ ዋጋ ስለሚያገኘው ህብረተሰቡ የሚፈልገውን በአንድ ቦታ የተለያዩ ድንኳኖች አሉ፣ እየተገበያየ ይሄዳል ማለት ነው።
እኛ ያው አሁን ኑሮ ውድነት ስላለው ገበያውን ለማረጋጋት ነው የመጣ ነው። ጠቀምታው ያው አሁን ካለው ከኑሮ ውድነት አንጻር ትንሽ የተሻለ ይሆናል ብለን እናስባለን።
ያው እንግዲህ በየአቅጣጫ በተሰጠን መሰረት በየቦታው ላይ አሁን የተወሰኑ አምስት ቦታዎች ነው አዲስ አበባ ላይ ያለው። አሁን ቦታውን በማስፋፋት በየክፍለ ከተማው የሚደረግበትና ሁሉም ተጠቃሚ የሚሆንበትን መንገድ እየሰራ ነው ያለ ነው።
በከተማ ውስጥ በተመረጡ አምስት የተለያዩ አካባቢዎች የእሁድ ግብይት እንደሚካሄድና ትላንትና በሜክሲኮ አካባቢ በተካሄደው ግብይት ላይ 16 የሸማቾች ህብረት ስራ ማህበራትና ዩኒየኖች መሳተፋቸውንና በግብይቱም ህብረተሰቡ ተጠቃሚ እንደሆነ የአዲስ አበባ ከተማ የህብረት ስራ ኤጀንሲ የግብይት ዳይሬክቶሬት ዳይሬክተር ወይዘሮ ደብሪቱ ለዓለም ተናግረዋል።
እዚህ የተሳተፉት 16 መሰረታዊና ዩኒየኖች ናቸው። እዚህ አሁን ያሉት 16 ሸማች ህብረት ስራ ማህበራት ማለት ነው። አምስት ቦታ ነው ያለው። ከአምስቱ አንደኛው ሜክሲኮ ነው እንዳያችሁት። ሌሎች ቦሌ፣ ፒያሳ፣ ንፋስ ስልክ እና አቃቂ ቃሊቲ እንትን መናኸሪያው ፊት ለፊት አሉ።
ምርት የሚቀርብባቸው የእሁድ ገበያ ቦታዎች በየአካባቢው መኖር ለህብረተሰቡ ተደራሽ ለማድረግ የላቀ ሚና እንደሚኖራቸውም ተጠቁሟል።